ጌታ የተመሰገነ ይሁን። ስለ ኃይል መሞላት፣ ስለ እግዚአብሔር ኃይል ትንሽ ነገር አብረን እንነጋገራለንና የሉቃስ ወንጌል ምዕራፍ 24 ላይ ከቁጥር 46 ጀምሮ የመጨረሻ ቁጥሮችን አብረን እናነባለን። ከ44 እንጀምር። እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው። በዚያ ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክሮች ናችሁ። እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ይላል። ወደዚህ ወደ ወለጋ አካባቢ ለአገልግሎት ሄድኩና ከአንድ ሰው ጋር አንድ class ውስጥ እንድናድር ቦታ እንትን አሉን እና አገልጋይ ነው ልጁ እና ማታ ማታ እንጨዋወታለን። ያው አገልጋይ ስትሆኑ እሱ የዛ አካባቢ ሰው ነው እና እንጫወታለን። ስንጫወት ምናልባት እሱ የነገረኝ ነገር ውሃ ስለሚያነሳ ለዚያ እንደ illustration ልጠቀመው እና ምን አለኝ፣ በህይወቴ ውስጥ አይረሴ ቀን አለ አለ። በእድሜ ሁሉ አልረሳውም። ምንድን ነው? Church ጾም ጸሎት አወጀች አለ። ያኔ እኔም ትዝ ይለኛል፣ አዲስ አበባም እዚያም ክፍለ ሀገርም ጾም ጸሎት ከተባለ on time punctual ነው ሰው፣ በሰዓቱ ይመጣል፣ ይንበረከካል። ቸርቹ ሙሉ ነው። እንዳሁኑ አይደለም። ሰው ጾም ጸሎት ለምን እንደ ታንክ እንደሚፈራ አላውቅም። እና አይመጣም፣ ግን ዋና መሳሪያ እሱ ነው። እና መጣ መጣ፣ ህዝቡ 2 ሰዓት ተንበረከክናል። After minute አለ፣ ከጥቂት ደቂቃዎች በኋላ church ውስጥ ምን እንደተፈጠረ አይታወቅም። የሆነ ነገር happen አደረጋል። ከ norm ኣችን ወጣናል። ምናልባት በዚያ ጉባኤ ውስጥ exaggerate እንዳላረግ አለ 80%ቱ ያን ቀን አይኑም ተከፈተ፣ ጆሮም ተከፈተ አለ። ከተከፈቱት ሰዎች መካከል አንዱ እኔ ነኝ አለ። ከዚያ በፊት እግዚአብሔርን በስማ በለው ነበር የምሰማው። ያን ቀን ድምፅ መጣ፣ ኃይለኛ ነገር ወደቀብኛል። ዛሬ መንፈስ ቅዱስ እንዲህ ያደርግልን። ያ ወደቀብኝ አለ። Totally ታሪኬን ቀይረዋል። እቺ መንፈስ ቅዱስ ታሪክ ይቀይር የለ? ቀይረዋል። እና ምንድነው የሆነው? ልክ 12 ሰዓት ሲሆን 10 ደቂቃ የተንበረከክን አልመሰለንም። ተነሱ ተነሱ ተባልንና ተነሳናል። ሰው ሁሉ ሌላው አቧራ፣ ሌላውን ግድግዳው እንትን አድርጉ፣ ወንበሩ ተሰባብሯል። 12 ሰዓት ጨረስን። እዚያው የሆነ መፈሰኪያ ነገር ተዘጋጅቶ እየፈሰክን የኔ ቤት 30 ደቂቃ ያስኬዳል። 2 ሰዓት ሲሆን ኦ ኦ ብዬ ሄድኳል። እና ሜዳ አለች፣ ወንዝ አለ፣ ተሻገሬ የሆነ ጫካ አልፌ ነው የምገባው አለ። በልሳን እየተናገርኩ እግዚአብሔር ራሱ አዳዲስ ድምፅ እያመጣልኝ ሜዳዋን አቋረጥኩ። ወንዟን ተሻግሬ ጫካ ውስጥ ስገባ አዲስ ነገር ገጠመኛል። እና ያለሁበት ሙቀት አስበዋል። ከዛ የሆነ ነገር እያንኮሻኮሸ መጣ አለ ከጫካ ውስጥ። የነበረኝ መሳሪያ ያው ይታወቃልና በኢየሱስም አልኩ አለ። አልሰማም አለ። በፍጥነት ደገምኩ አለ። በኢየሱስ ስም ሲል አሁንም አልሰማም አለ። ሰለስኳት አለ። በኢየሱስ ስም ሲል አልሰማም አለ። እና ደንግጬ አለ ቆምኩና አደራ ሕግ አልኩ አለ። ምን ማለት ነው? በሕግ አምላክ ማለት ነው። ሕግንም አልሰማም አለ። አሁንም በሕግ አምላክ አልሰማም። ሶስተኛ አልኩ አልሰማም። እና ደንግጬ ቆምኳል። እና ትንሽ ከመንፈሴ ወጣው፣ ተረበሽኳል። እኔ ፈርቼ አላቅም አለ። ያን ቀን ምን እንደገጠመኝ መሰሰሰሰስ እያለች ስትመጣ ለካ ላም ነበረች አለ። በህይወቴ አለ አረሳም አለ። የእግዚአብሔር ሰው ከሁሉም ማስታውሰው አለ እንዴት ከመንፈሳዊ ዓለም ወደ ህግ እንደገባው ነው የገረመኛል። አንዳንድ ነገሮች እንዲህ ነው የሚያደርገው። ከነበራችሁት ከፍታ፣ ከነበራችሁት level ወዲያው ዝቅ የሚያደርጋችሁ ነገር አለ። Conscious ሆናችሁ መጠበቅ የማትችሉ ከሆነ፣ እና እኔ ራሴ ከዛ ወደ ላይ ስመጣ መኪና ውስጥ ብቻዬን እስቃለሁ። ይገርመኝ ነበር። እና በህይወቴ እሱ የነገረኝን ነገር አልረሳም። አትውጡ ከመንፈስ። እስቲ አሜን። አንድ ክርስቲያን ከዳነ በኋላ በፍጥነት መደረግ ያለበት በእግዚአብሔር ኃይል empower መሆን መቻል አለበት። አሜን ነው። የእግዚአብሔር ኃይል ያስፈልጋል። ጥቅሙን በኋላ እነግራችኋለሁ። Before እና after አለ። ሐዋርያቶች ከመሞላታቸው በፊት የነበራቸው attitude፣ የነበራቸው አመለካከት፣ የነበራቸው ነገር totally different፣ ከክርስቶስ ሐሳብ ጋር አልተገናኙም። ስለዚህ አንድ የዳነ ሰው፣ እኔ ብዙ አስተማሪ አይደለሁም፣ ውጣ ግባ አምስት ሰው ነኝ። ያው እንዲህ አይነት አገልግሎት ከሚያገለግሉት ሰዎች መካከል ስለሆንኩ ራሴን እንዲህ ነኝ ብዬ መግለጥ ባልችልም፣ ምንድን ነው የሚለው፣ አንዳንድ የመጽሐፍ ቅዱስ ትምህርት ቤት የሚናገሩት ነገር አለ። Prophet ማለት ይላል፣ prophet ማለት the covenant mediator enforcement ነው ይላል። ምን ማለት ነው? ያው ይገባችኋል። እኔም ራሴ ገብቶኛል ማለት ነው። እና ጌታ ይመስገን። ምንድን ነው? በመሃል ሆኖ ወደ እግዚአብሔር ቃል ኪዳን ህዝቡን የሚገፋ ማለት ነው። Prophet ይሄ ነው እንትኑ እንጂ ሌላ ነገር አይደለም። Middle የሚያደርገው covenant ኡ ነው። ማዕከል የሚያደርገው covenant ኡ ነው። የእግዚአብሔርን ቃል ኪዳን ሁልጊዜ እሱ ትኩረቱ covenant ኡ ላይ እንጂ ሌላ ላይ አይደለም። አንድ miss ተደርጓል። አሁን ገብቷል። The covenant mediator enforcement ነው። ወደዛ ነው የሚገፋ። አንተ ምን ገና ከሆንክ ወይ ሌላ ዓለም ውስጥ ካለ፣ ከእግዚአብሔር ሀሳብ ተገንጥለህ በዚያ እየሄድክ ከሆነ punishment አለ፣ ቅጣት አለ ብሎ የሚያውጅ ነው። ቅጣት አለ፣ ወደ የት ተመለስ፣ ወደ ቃል ኪዳኑ ተመለስ የሚል ነው። እንደገና ደግሞ የእግዚአብሔርን ቃል እያደረግክ ከሆነ blessing አለ፣ ቀጥል የሚል ነው። ሌላ ምንም function የለው። እስቲ የለውም በሉ። ምን ነው ፈራችሁ? በሉ፣ የለውም በሉ። የለውም፣ ሌላ ነገር የለው። ማንኛውም ወንጌላዊም ይሄ ነው። ስለዚህ ቃሉን ነው በደንብ ማወቅ ያለበትና ስለዚህ ትንሽ ላካፍላችሁ። መንፈስ ቅዱስ ምንድን ነው ጥቅሙ? ሰው በመንፈስ ቅዱስ ካልተሞላ የሚያጣቸው ነገሮች ምንድን ነው ጥቅሙ? እውቀት የሌለውን ጠቢብ የሚያደርግ ነው። እስቲ አሜን። መንፈስ ቅዱስ wiseful ያደርጋል። ሰለሞን እውቀት ያመጣው ምንድን ነው የሚለው? Pneumatology አንድ ነገር ነው የሚናገረው። ነገረ መንፈስ ቅዱስ የሚናገረው ነገር ምንድን ነው? ዓለም ከተፈጠረ በአፈጣጠር በማንኛውም ሁኔታ ውስጥ የመንፈስ ቅዱስ እንቅስቃሴ ነበር ነው የሚለው። From the beginning፣ ከፍጥረት ጀምሮ አይደለም፣ ከፍጥረት ጀምሮ መንፈስ ቅዱስ function እያደረገ እንደነበረ pneumatology ያሳያል። በደንብ ነው የሚለው። እኔ ገብቶኛል። እናንተ መጽሐፍ ቅዱስ ትምህርት ቤት ግቡ፣ ይገባችኋል። እስቲ አሜን። ይገባችኋል። ሰው ሲፈጠር ኑ በመልካችን እንደ ምሳሌያችን የሚለው ያ part ኡ አንዱ ነው። የመንፈስ ቅዱስ የ creation part ውስጥ አለ ተብሎ ነው የሚታመነው። አለ መንፈስ ቅዱስ። እናንተ ሰለሞን እግዚአብሔርን ጠየቀ አይደለም? ምንድን ነው? ጥበብ ነው የጠየቀው። Hello፣ አንድ ንጉሥ እኮ የሆነ ኮሌጅ ገብቶ ነው ጥበብ መማር፣ የሆነ ነገር መማር ያለበት። ምናልባት leadership እንትኑን መማር ያለበት፣ management መማር ያለበት እኮ ትምህርት ቤት ገብቶ ነው። አሁን ስልጣኑና እንትኑ እኩል ስለመጣ ያን አመለኛ ህዝብ እንዴት ነው ምመራው የሚል ጭንቀት ሲሞላበት መንፈስ ቅዱስ መጣና ጥበበኛ አደረገው። መንፈስ ቅዱስ ጥበበኛ ያደርጋል። እንዴት እንደምትኖር፣ እንዴት እንደምትመላለስ፣ አሜን። እንዴት እንደምትመላለስ የሆነ ዝም ብሎ ልሳን አናግሮ አይሄድም። በህይወት ውስጥ አንተ የማታውቃቸውን ታሪኮች ይፈጥርልሃል። እግዚአብሔር አይምሮህን ይከፍተዋል። ተመልከቱ፣ መንገድ የጠፋበትን የሚመራ ነው አይደለም? ጌታ ኢየሱስ ክርስቶስ እንደዚህ ያለ ሐዋርያቶች ጌታን በሆነ ጉዳይ ስለውት ስለነበረ እሄዳለሁ ሲል አስደነግጣቸው። ከዓላማቸው ጋር ፊት አላደረገም፣ እመጣበታለሁ ከዓላማቸው። ስለዚህ ደነገጡ። እንዴ ምናምን አሉ። እኔ ብሄድ ይሻላችኋል፣ የሚመጣው እሱ ምን ያደርጋችኋል? ይመራችኋል። የመምራት ነገር ያለው እኔ በህይወቴ በእግዚአብሔር መመራት ከተጠቀሙ ሰዎች መካከል አንዱ ነኝ። እስቲ አሜን በሉ። እንደ ሰው ለራሴ በጣም ትልቅ ትልቅ ነበር የማስበው። ትልቅ ትልቅ ነገሮችንም አግኝቼ አውቃለሁ። ተው ብሎ አስጣለኝ። ተውኩ።
መራኝ፣ ግን ወደ መልካም ነው ለካ የመራኝ። እስቲ አሜን በሉ። መራብ ጊዜያዊ ነው። መታረዝ ጊዜያዊ ነው። የአገልግሎት ክብር ግን ዘላለም ነው። ሃሌሉያ! ዛሬ የእናንተ ፊት የመቆሜ ምክንያት ያችን ቀን እሺ በማለቴ ነው። እስቲ አሜን በሉ። እስቲ ይመራል በሉ ባካችሁ። ይመራል። እኔ ሚስት ለማግባት ከአሜሪካ ነበር ሃሎ ሃሎ ምለው። አንዳንዴ ወርወር እያደረገች እኔንም ቀጥቀጥ ታደረገኝ ነበር። እንዴት ደስ ይለኝ ነበር። ከዛ ልመጣ ነው ልንጋባ ስለሆነ ለቤተ ክርስቲያን ንገር አለች። እሺ ብዬ ያው ሙሉ ወንጌል ውስጥ ስላደግን ቀድመን እስቲ ለእግዚአብሔር ልንገር ብዬ በርካክኔ ሆነ ወንድማችሁ ለ10 ቀን ጾም ጸሎት ወስጄ ስንበረከክ እግዚአብሔር እንደ ፊልም ቤት projector screen out አደረገልኝ አንድ ነገር። አንዲት ሴት ከዚያ ውስጥ እንደ ህንድ ፊልም ቀጭ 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 እያለች ወደ እኔ መጣች። ስትመጣ ደነገጥኩ። መንበርከኬን ትቼ ቆሜ የማቃት ፊት አይደለችም፣ የኤልዛቤል መንፈስ አልኩ። እግዚአብሔር እንዲህ አለ። የመጀመሪያ ቀን፣ የመጀመሪያ ሰዓት፣ 2 ሰከንድ አልፈጀበትም። እግዚአብሔር አትልፋ የሚባል መልእክት። እስቲ አሜን። ተነሳውና መገሰጽ ጀመር። እንዳትገስጸኝ፣ በትዳር ከዚች ልጅ ጋር ትገናኛለህ አለ። ከእሷ ጋር ሲሆን እኔን ታገለግለኛል። አሜሪካስ ጸጥ። ይኸው እስከ ዛሬ ምኑንም አላነሳም። እስቲ አሜን በሉ። ይመራል። አንተ መሪ አለ። አንዳንድ ሰው አመራሩን ስላልተቀበለ በማይሆን ነገር ውስጥ ይዳክራል እንጂ እግዚአብሔር ለቤተ ክርስቲያን መንፈስ ቅዱስ መሪ አድርጎ ሰጥቷታል። ደስ ይበልህ። መንፈስ ቅዱስ መሪ ነው። እስቲ መሪ ነው በሉ ባካችሁ። መሪ ነው። መንፈስ ቅዱስ ይመራል። ቻካ ፓራ ላቫዲያ አሜን አትልም ወይ? ይመራል። ወደ እውነት ሁሉ ምን ያደርጋችኋል ይላል፣ ይመራችኋል። ወደ እግዚአብሔር ልብ፣ ወደ እግዚአብሔር ሐሳብ፣ እግዚአብሔር ዲዛይን ወዳደረገው ነገር መንፈስ ቅዱስ ይመራል። በዚህ ነገር መጠቀሙ ጥሩ ነው። Come on፣ እንደ ጓደኛ አለኝ፣ ኢንጂነር ነበር እና ተወና ወደ ወንጌል ገባ። በጣም ኃይለኛ የሆነ ጸጋ እንትን ይላል። ብዙ ጊዜ እየጋበዝኩ ያገለግል ነበር። ሙሉ ጊዜ ሰጠ። ሙሉ ጊዜ ሲሰጥ ስቃዩን በላ። በቃ ቀላል መስሎሻል እለዋለሁ እኔ። ገና ጠጣሻል ከወፍራም ደሞዝ። አንድ እንትን ሰምቻለሁ። እንዲያው በአንድ መስሪያ ቤት ስራ አስኪያጅ የሆነ CEO ሆኖ እንትን የሚል ሰው ሙሉ ጊዜ ሰጠ። ሙሉ ጊዜ ሲሰጥ ቀስ እያለ ያከማቸው ጠፋ። ከዛ የልጆቹን ትምህርት ቤት ምን ይክፈል? አንድ ቀን ጾም ጸሎት ላይ ተንበርክኮ አንድ ልሳን ይናገራል። አጠገቡ የነበሩ ሰዎች ይሰሙታል። ምን አንቀጨቀጨኝ፣ ምን አንቀጨቀጨኝ፣ እውነተኛ ነገር ከከባድ ነገር ወጥቶ እሱ ልሳን ነው የሚናገረው፣ ግን ለካ የልቡን ነገር ነው የሚያወጣው። ከባድ እና ይህን ሰው አንድ ቀን ቄስ በሊና አገኙት። አንተ ያለ ቦታ ምን ትሰራለህ አሉት። ምን ታደርጋለህ ያለ ቦታ አሁን ትሄዳለህ አሉት። ያኔ degree holder ነው። Masters ን business administration ትማራለህ አሉት። ከዚያ ስራ አስኪያጅ ትሆናለህ ሲሉት ወዲያው አሜን ብቻ አላለም ሰውዬው። ወዲያው ነው እንትኑ መሪውን የጠመዘዘው። ቤተ ክርስቲያን ሄዶ ጽፎ ወጥተዋል። ከዚያ ገባ። አንድ ሊገባ ሲል አንድ ሰው 60,000 ብር ከፈለ። አዲስ አበባ ዩኒቨርሲቲ 60,000 ብር የሚማርበት እንደገና ሁለት ሁለት ማስተርስ ነው አንድ ላይ የተማረው። ተመረቀ። ዛሬ ስራ አስኪያጅ ነው። መራው። አጠገብ ያለውን የሚመራ አለና አትፍራ በሉት እባካችሁ። ቻካ ቶራ ላቫዲያ አለን። እኔ እንጃ ፊታችሁ ምን እንደሆነ አላቅም። የሚመራ አለህ። ብቻህን አትሄድም። ልሳን ብቻ አትናገርም። ወደ እውነት ሁሉ እግዚአብሔር ይመራሃል። ሃሌሉያ ይመራሃል። ደስ ይበለ፣ ግራ ይግባ። እስቲ አሜን። እኔ ያኔ ምድረ በዳ ውስጥ ስለተለማመድኩ መሰለኝ ዛሬ ገገማ ነኝ። የሆነ ነገር filter ካላረኩ ይሻለኝ። የፈለገ opportunity ብመጣ እኔ ሄጄ ነው የማስመረምረው። አለ ለመደብኝ መሰለኝ። ከእኔ ጋር ያለው አንቺ ገገማ ነሽ ይሉኛል። እኔ አሁን መኪና የለኝም፣ ቤት የለኝም፣ ግን እንደኔ በደስታ የሚኖር ሰው የለም።
እስቲ አሜን በሉ እባክህ። የለም፣ እውነቴን ነው የምላችሁ። መኪና ማጣት ጥሩ ነው፣ ቤት ማጣት ጥሩ ነው ማለት እኮ አይደለም። አንዳንዴ እንዳታጣመሙብኝ አደራ። እኔ ለመኪና እንዳርጋው በዳሶ በጭንቅላቴ ቆሜ እጸልያለሁ፣ ግን ወፍ የለም እስከዛሬ። ካልመጣ ምን አረጋለሁ? ስለዚህ ያለውን ተቀብዬ ጨጓራዬን ሰላም አርጌ በታክሲ እንደ ዛሬው ሸተተተተ ብዬ አልመጣም። እስቲ አሜን በል እባክህ። ነገሮችን ቅልል አድርገው የሚመራኝ አዋቂ ነው። እግዚአብሔር አይሳሳትም። ሃሌሉያ፣ አይሳሳትም። እኛ እንደማንም እንድንኖር አይደለም፣ ፍቃዱን ልንኖር ነው የተጠራን። Come on፣ ፍቃዱን ልንኖር ነው የተጠራው። እንግዲህ አላውቅም እንደ ተማርኩ ነው የምጽፈው። ይመራል። ሌላው የተናቀውን የሚያከብር ነው። Come on፣ አሜን በሉ እባክህ። ይኸው ሐዋርያቶችን ሄዶ ሲሰበስባቸው ወንዝ ዳር አሳ የሚሸጡትን ነው ያጠራቸው። በቤተ መቅደስ አካባቢ ላይ ዞረው ጭንቅላታቸውን በሕግ ትምህርት ያጠነከሩትን አይደለም የጠራቸው፣ ምንም የማያውቁ ቀንበሌ ቀንበሌ ነው የሰበሰበው። ዛሬ በልቶ ነገ መድኃኔዓለም የሚል ስራ የሚሰሩ፣ እዚህ ግባ የማይባሉ ኑ። አንተ መንፈስ ቅዱስ ካለ ትከብራለህ። እግዚአብሔር ከተጠጋ ተራ መሆን አትችልም። እስቲ አሜን። ለእያንዳንዱ የተለያየ እኔ አሁን ጓደኞች አሉ፣ ጸልዬላቸው እግዚአብሔር ታሪካቸው በምንም ጉዳይ የቀየረላቸው ብዙ ሰዎች አሉ። እኔ ጸልዬ ደግሞ ጭጭ በቃ እግዚአብሔር ልክ ነው። እስቲ አሜን። ልክ ነው እግዚአብሔር ልኬን ያውቃል። ስለዚህ ታሪክን የሚቀይር፣ የወደቁትን የሚያነሳ። አንድ ነገር ልንገራችሁና ወደ እዚህኛው point መጥቼ ጨርሳለሁ። ለምን ኃይል ያስፈልጋል? አሁን ዓለም ላይ ስትመለከቱ contextual ላድርግና ትንሽ ልንገራችሁ። ዓለም ላይ ከፍተኛ political crisis አለ፣ economy crisis አለ፣ social life crisis አለ፣ ከባድ crisis አለ፣ ከባድ ውድቀት አለ አይደል? ኢትዮጵያ ውስጥ እንዲህ አለ። ከባድ የኢኮኖሚ ድቀት አለ። ከባድ የፖለቲካ ድቀት አለ። Hello፣ እኛ ግን ያንን ነገር የምናነሳ ህዝቦች ነን። የዚያን አቅጣጫ የምንቀይር እኛ ነን፣ ፖለቲከኞች አይደሉም። የገባኝ ነገር ልንገራችሁ። ለካ ሰማያዊ ውክልና ያለን እኛ ነን። ምን ነው አሜናችሁ ቀነሰ? እስቲ አሜን በሉ እባክህ። እኛ ስለ ሀገራችን እንጸልያለን። Really እግዚአብሔር ምስክሬ ነው። የተሰወሩ ነገሮች መንግስት ይወቅ አይወቅ አላውቅም። እኔ ስለላ ውስጥ ገብተን አናውቅም፣ ግን ሰማይ ሰልሎ ያሳየናል። እንዲህ አይነት ቦታ እንዲህ እያደረጉ ነው፣ ምቱት ይላል። ብው ይከሽፋል። ወኪል ነህ። ለፖለቲካ ውድቀት ቤተ ክርስቲያን ወኪል ነች። ስለዚህ ምን አይነት ቤተ ክርስቲያን? Empower የሆነች፣ ኃይል የተሞላች፣ በራሷ ዙሪያ የማትንቀሳቀስ፣ ሰማይን የምታስብ፣ የእግዚአብሔርን ክብር የምትናፍቅ ቤተ ክርስቲያን ይህንን crisis መምታት ትችላለች። ይቻላል። በዚህ መንፈስ ነው ያደግነው። እግዚአብሔር ልጆች ሆነን እዚህ ከተማ ውስጥ እንጦጦ፣ ልደታ፣ መካኒሳም ጋሽሞኬ የሚያገለግሉበት ዘመን እየዞርን እንሰማለን። እኛ ያኔ እግዚአብሔር እንዲህ ይል ነበር፣ ትንሽ ነበር፣ አበዛችኋለሁ፣ ታላላቅ አዳራሽ እሰጣችኋለሁ ይለናል እግዚአብሔር። በቃ እኔ print አድርጎ እዚህ ውስጥ ቀርቷል። ቅርብ ጊዜ መሬት ተሰጠን፣ እኛ church ኣችን መሬት ተሰጠንና የምናስፋፋበት ማለት ትንሽ ነበረች፣ የምናስፋፋበት መንግስት እግዚአብሔር ይባርካቸው ሰጡን። ሲሰጡን ለዚያ ጉዳይ አንዳንድ አዳራሾችን አጥኑ አሰራራቸውን የሚል፣ አዳዲስ ቴክኖሎጂዎች መጥተዋል የሚል በአመራሩ አመራር ውስጥ ስላለው ላኩ። ሄጄ ሳይ amazing አልኩኝ። እንደዚህ አይነት አዳራሽ ከተማው ይኑረው አይኑረው አላውቅም። ገረም ትዝ ያለኝ የዚያ ዘመን ንግግር ነው። እስቲ አሜን በል እባክህ። እግዚአብሔር ከኛ ጋር አለ። ታሪክ ይቀይራል እግዚአብሔር። የምድሪቱን ኢኮኖሚ የሚመታው የሚፈልቀው ነዳጅ ሳይሆን አየሩ ላይ ያለው ክፉ ሲመታ ነው። ሲመታ። Come on፣ እስቲ አሜን በል። ኃይል መሞላት አለ። ዝም ብለህ የ church አባል አትሁን፣ የሰማይ አባል ሁን። የሰማይ አባል በኃይል ነው የሚንቀሳቀሰው፣ በውክልና ነው የሚንቀሳቀሰው። ጂኒ አንተ እያለ አይሰራም፣ አይሰራም። እስቲ አይሰራም በሉ እባክህ፣ አይሰራም። ራቫዲያና ማንዶራ አሜን አትሉም? አንዳንድ እግዚአብሔር እኔ ሚስት አላሰብኩም። ጌታ ምስክሬ ነው። እንኳን ሚስት አይደለም ቁርስ በልቼ ለምሳ የምጸልይ ሰው ነኝ። ጌታ ሆይ ልሳኔ በሙሉ ምሳ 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 ነው።
ያን ጊዜ መድኃኒዓለም ሚስት፣ እሷ ደግሞ ብትመጣ ምን ብትሆን ጥሩ ነው? ስራ የሌላት 200 አንድ ቤት ውስጥ። እውነቴን ነው የምላችሁ። ከባድ። እኔ አባቴ ለእናቴ ቅዳሜ ጠዋት ጠዋት ነው እንትን የሚሰጣት ገንዘብ የአስቤዛ። አንዳንድ ድሮ አስቡ፣ ልጅ ሆኜ አንዳንድ ሺህ ብር፣ ዳቦ በ5 ሳንቲም ሁለት የሚገዛበት ዘመን 1,000 ብር ይሰጣል። እናቴ ምን ታርገው? ሁሉን ነገር ገዝታ እንጨት ትገዛለች፣ ድንጋይ ትገዛለች። በየሳምንቱ የምታደርገው። በዚያ መካከል አድጌ ደነገጥ። ጌታ ሆይ ቅዳሜ ጠዋት ምን አደርጋለሁ? እኔ አለሁ አለ። ይኸው ስንት ቅዳሜዎች አለፉ። እስቲ አሜን በል እባክህ። መኖሪያ የዘላለም አምላክ ነው። አንተ የእግዚአብሔርን ፍቃድ አድርግ እንጂ እግዚአብሔር ያኖራሃል። ባክህ እንደዚህ በለው፣ አጠገብ ያለው አትፍራ በለው ባክህ። ቻካቶራ ላቫዲያስ አለን አምላክ፣ ታማኝ የሆነ ጌታ፣ በማለዳ የጠራኝ ጌታ፣ እዚህ ያደረሰኝ ጌታ፣ ዛሬ ስለሱ ሰብከሃለሁ አለ እግዚአብሔር። አትፍራ። ሃሌሉያ፣ አትፍራ። አሜን ነው ወይ? እኔ መቼም ጌታ ይባርከኝ፣ መንገዴን በሙሉ እግዚአብሔር እስርስር አድርጎ አንዳንድ ተአምራቶች ያስደንቀኛል። ደነቅ ግራ ነው የሚገባኝ። በቃ አንዳንድ ለምን ይሄን አረክ? ሰው የሆነ ነገር አካውንቱ ላይ ሲኖር ነው የሚጽናናው። እኔ በባዶ ሰው ሁሉ ሲያየኝ ብድር ይጠይቀኛል። ጌታ ምስክሬ ነው። ብድር የማይጠይቀኝ የለም። አንድ የኔ ጓደኛ እንደዚህ አለኝ፣ እስቲ አንድ 50,000 ብር ላክልኝ ከ account ላይ አለኝ። ምን 50,000 ብር አለኝ። ስታገኝ ሰላም በልልኝ፣ ለምን ጠፋ በለው። እኔ 50,000 አግኝቻለሁ። ያው እግዚአብሔር ምስክሬ እኮ ነው። በእግዚአብሔር መድረክ ላይ እኮ ነው የምነግራቸው። ለዋሽ እኮ አይደለም። ምን አስዋሸኝ? የሚያስፈልገኝ ግን አንድ ነገር ጎሎብኝ አያውቅም። አለ ልብህን የሚያውቅ። ሁለት ልጆች አሉ። ዩኒቨርሲቲ ሁለት ሶስተኛ ዓመት ላይ አልፏል። አሁን ጥቁር አንበሳ ነው የሚማረው። ቻቫዲያ እስቲ አሜን በሉ ባካችሁ። እዛ ነው የሚማረው፣ አልፏል። ሶስተኛ። አንድ ቀን አንድ ሰው ሁሌ ይገርመኛል። Credit ኡ ያንተ፣ እኔ አግኝቼ ጉንጩን አልስም፣ እንዴት አደርገዋለሁ? መንፈስ ቅዱስ ስምህ የተባረከ ይሆን። አንተ የሚረዳ የሚረዳ ወዳጅ አለህ። እስቲ አለኝ በሉ ባካችሁ። ብቻችሁን አይደላችሁም። We are not lonely አይደለም፣ ብቻችንን አይደለም። ፖለቲካውን የሚያስተካክለው empowered በሆኑ ሰዎች በሚደረግ ጸሎትና ምልልስ ነው። አንድ የዛሬ 20 ምናምን ዓመት አብረን የምንጸልይ ልጅ ሁሌ ይናገረዋል። እግዚአብሔር ቅን ልጅ ነው እና የታክሲ ሹፌር ነው። 100 ብር ኪስ ውስጥ ካለ 50 ያስቀምጥልኝና 50 ይዘው ይሄዳል። 200 ካለ 100 አስቀምጦልኝ ይሄዳል። አብረን ነው የምንጸልይ። ሙዝ በዳቦ እየበላን፣ ድንች በሚጥሚጣ እየበላን እናድራለን። አብረን እንጸልያለን። እዚህ ቄራ አካባቢ ትሄዳለህ ይለዋል እግዚአብሔር። አረ እግዚአብሔር ወይ እኔስ እላለሁ። እኔ እስካሁን አልሄድኩም። ዳዴ ነው እና ሄደ አሜሪካን ሀገር ገባ። ምንም የሌለው ሀብታም አረጋለሁ ይለዋል። አሜሪካን ሀገር ውስጥ ሁለት company own ያደርጋለሁ። ሁለት company። ቅርብ ጊዜ ስልኬን አፈላልጎ አገኘኝ። ሁለት ይኸው ምንም አይነት እውቀት add አላረኩም። መንፈስ ቅዱስ አይምሮዬን ከፈተዋል። ብዙ ነጮችን እመራቸዋለሁ። እስቲ አሜን በል እባክህ። አንተ empower ከሆንክ ይሄ የጉስቁልና መንፈስ ከምድሪቱ ላይ ይመታ፣ እግዚአብሔር ይሰብረዋል። አንተ ይሄ በደብተራ፣ በጠንቋይ፣ በሟርት የተተበተበ የጉስቁልናውን ኃይል በእግዚአብሔር መንፈስ የተመታ ይሆናል። ከፍ ያለ ንግግር ነው የምነግርህ። እስቲ አሜን በሉ። ይመታል፣ እስቲ ይመታል በሉ ባካችሁ። የኢትዮጵያ ንግድ በመናፍስት የተያዘ ነው። የኢትዮጵያ አንዳንድ ነገር መስሪያ ቤት ሳይቀር በመናፍስት ለመንግስት ራስ ምታት ነው። ዛሬ ግን እንረግመዋለን። የእግዚአብሔር መንፈስ ይመታዋል። ጌታ ምስክሬ ነው። ብዙ ሰዎች ከዚህ መካከል ነፃ ትወጣላችሁ። እግዚአብሔር ዛሬ የጨለማውን ሰልፍ ከላያችሁ ላይ ይሰብራል። እንዳታገቡ የሚያደርግ፣ እንዳትኖሩ የሚያደርግ፣ እንዳትሰሩ የሚያደርግ ዛሬ እግዚአብሔር ከላያችሁ ላይ ይመታል። ኢኮኖሚው ይለቀቃል። Social life ኡ ይለቀቃል። ሐዋርያቶችን ጌታ ኢየሱስ ክርስቶስ አያቸው። ልክ እሱ ሲሞት ተበታተኑ። ምክንያቱም የሚሞት መሲህ አይጠብቁም። የሚሞት መሲህ አይጠብቁም። እንዲያውም እኮ የኤማውስ መንገደኞች አይደለም የሚለው፣ እነዚያ የኤማውስ መንገደኞች የምስራች ሰምተው ምስራቹ አልተዋጠላቸውም።
መጥተው እነ ፒተር ነግሯቸው አልተዋጠላቸው፣ መንገድ ጀመሩ ይላል። መቼም የጌታ ኢየሱስ ባህሪ ይገርማል። ለእነሱ እነዚያ እዛ celebrate ሲያደርጉ፣ እነዚህ ግን ተስፋ ቆርጦ ሲሄዱ ከእነሱ ጋር walk አደረገ። መቼም ደካማን የማይንቅ ቻካፖራ ከነ ድካምህ እንድትመለስ የሚያባብልህ አባት አለ። አሜን አትሉም? አብሮ እያወሩ ይሄዳሉ። ምንድነው የሆነ? አንተ ለዚህ ሀገር እንግዳ ነው ወይ? እንግዳ ነው ወይ? አታውቅም ወይ ስለ ኢየሱስ፣ ስለ ናዝሬቱ ኢየሱስ፣ በቃልና በስራ ምን ስለሆነ፣ ብርቱ ስለሆነ ስለ ናዝሬቱ ኢየሱስ እስራኤልን ይቤዣል ብለን ተስፋ ያደረግን ይላል። ከኤ ነው ከባዱ ነገር፣ ጠማማ አስተሳሰብ። እስራኤልን መቤዠት ነውር እኮ አይደለም፣ ግን ያለ ቦታው ሲታሰብ ነው አደገኛ የሚሆነው። እነሱ prime minister ለመሆን፣ defense minister ለመሆን፣ finance minister ለመሆን ራሳቸውን መድበዋል። ያ ነው ውስጣቸው ያለ። ደቼ ያበላልሃል። መንፈስ ቅዱስ ሲመጣ ግን ወደ ትክክለኛ track፣ አሜን አትሉም? ወደ ትክክለኛ track ያስገባል እና ይናገራቸዋል። ልባቸው እየቀለጠ እዛ ቦታ ነው ይሄን የተናገረው። ቶሎ ብዬ ለመጨረስ ብዬ ነው እንትኑ narration ኑን ቀስ እንትን ያደረኩት። የዚች ዓለም መፍትሄ የሆነው ወንጌል መስበክ ብቻ ነው። ወንጌል ነው ነፃ የሚያወጣ። እስቲ አሜን በሉ። ንጹህ ወንጌል፣ ወንጌል ስላችሁ ይገባችኋል። አሁን ብዙ አላነሳም ብዬ ንጹህ ወንጌል ነፃ የሚያወጣው ይሄ ነው። ስለዚህ እንዲህ አለ። ከመሞላታቸው በፊት የነበራቸው ነገር ምንድን ነው? ማስተዋል የጠፋባቸው ነበር። ብዙ አስተው ለምን እንደተጠሩ አያውቁም። ግን የሆነች ተአምራት አዩ፣ እንጀራ አዩ፣ ተከተሉ። ማስተዋል ጠፍቶባቸዋል። ሁለተኛ አቋማቸው ልክ አልነበረም። መቼም ክርስትና የአቋም እምነት ነው። በአቋም የምትሄዱበት እምነት ነው እያላችሁ no ይመራሃል። አቋምህ ክርስቲያን እንዲሆን እግዚአብሔርን እየፈራ ዋጋ እየከፈልክ፣ እኛ በዚህ ሀገር አይደለም በዚህም በሰማይም ዋጋ እየተዘጋጀልን ሰዎች ነን። እሺ እንደዚህ አቋም የተሰወረ ፍላጎት ነበራቸው ከመሞላታቸው በፊት። ከተሞሉ በኋላ ግን 365 ዲግሪ የሆኑትን ነገር ላሳያችሁ። አይናቸው ምን ሆነ ይላል፣ ተከፈተ። በቃ የውሾን ነገር ያነሳ ውሾ አንድም ቀን እግዚአብሔርን ሲያስጨንቁት አትመለከቱ። ለምን ዓላማ እንደሆነ ገባቸው። You know Paul ሶስተኛ ሰማይ አየ። ለእኛ ለመናገር ምን አለ ጳውሎስ አፈንድቶት ቢሞት የሚያሰኝ ነው። አልተናገርም። ለመናገር ጭንቅ ነው አለ። ተገለጠለት። የሰው አይምሮ ሊገባው አይችልም። የመንፈስ ቅዱስ ነገር መሰለኝ የከለከለው። አየ። ከዚያ ጊዜ በኋላ ብሄድ ነው የሚለው ሁሌ። እንዴ ብኖር ልጆቼን የልጅ ልጆቼን ነው እንጂ የሚባለው ብሄድ አይባልም። ገባው፣ አይኑ በራ። መንፈስ ቅዱስ አይን ያበራል። ተስፋቸው ታደሰ። ትላንትና ወይኔ ያሉት no ወደ የትኛው መንግስት shift እንዳደረገ። የሚገርማችሁ ይሄን መጽሐፍ የጻፈው ሉቃስ ነው። Luke Act ይባላል። ሐዋርያ ስራንም የጻፈው እሱ ነው። ሉቃስ ማለት በጣም አደገኛ ጸሐፊ ነው። ሐኪም ነበር። ከባድ ጸሐፊ ነው። Paul team Paul ለሁለት ተከፈለ በማርቆስ ምክንያት። አንደኛውም በርናባስ ይዞ ሲሄድ፣ አንደኛውም ፖል ይዞት ሄደ። ከፖል ጋር ከሄዱት መካከል አንዱ ሉቃስ ነው። ሉቃስ በጥንቃቄ አይደለም የሚለው፣ ታሪክን በጥንቃቄ ይላል። Highly emphasis የሚያደርገው Holy Spirit ላይ ነው። የመንፈስ ቅዱስ ነገር ይነካዋል። ሰውየውን ገብቶታል። የመንፈስ ቅዱስ ነገር። ሉቃስ አደገኛ ሰው ነው። እግዚአብሔር ሉቃሶችን ያስነሳል። ከባድ ነው። ስራ ትተህ፣ ሕክምናህን ትተህ፣ አሁን እስቲ ዶክተር ስራቸውን ትተው ወጡ ቢባል እዛ አካባቢ ላሉት እኮ እብደት ነው። ለእሳቸው እኮ ከገባቸው አለቀ በቃ አይደለም? አዎ እንደዛ ማለት እኮ ነው። መንፈስ ቅዱስ ሲነካ ያሳያል። እንትናቸው ተቀየረ። አንድ ቀን ስለሚበላ እኔ ሁሌ የሚለኝ ሲልካቸው እግዚአብሔር ቼክ ላይ ፈርሙ፣ የዚህ ሀገር ቼክ፣ የሮም ቼክ ብሎ አልፈርምም። ፈርሟል? አልፈርምም። የሳይፕረስ ቼክ አላለም አላለም።
የሶሪያ check ብሎ አልጻፍ፣ አንድም አልጻፈም። ሪፖርት ሲደረግ በጠኔ ሞቱ ተብሎ አልተጻፈም። ሹራፋ እስቲ አሜን በሉ። ጌታ ምስክሬ ነው። ባታምንም ትበላለህ። እግዚአብሔር ሆድ ፈጥሮ ምግብ አይከለክልም። ጂኒው ተጠናውቶ ከምግብ ካላፈናቀለ በስተቀር በቀን ሶስቴ እንደ አገሩ ባህል መሰረት አራቴም ሊሆን ይችላል። መድኃኔ ዓለም ይሄን የከፈተውን ይዘጋዋል። እሱ አይደለም ዓላማው። Come on፣ ዓላማው እሱ አይደለም። ገባቸው። አንድም ሪፖርት አልተደረገም። ሪፖርት የተደረገው ጀግንነታቸው ነው፣ ለወንጌል መሰዋታቸው። ምን ነካቸው ብትሉ መንፈስ ቅዱስ። ሌላው መገረም ደስታ ሞላቸው ይላል። እስቲ አሜን። አይምሯቸውን ከፈተ ይላል። እናንተ የኔ ሰራተኛ ናችሁ አላቸው። እስቲ አሜን። ትዝ ይላችኋል ሐዋርያቶች በእንትን ተራራ ላይ ሉቃስ ሲጽፍ ጌታ ኢየሱስ ሊያርግ ሲሄድ የጠየቁት እኮ ስለዚያ ጉዳይ እኮ ነው። ጳውሎ በመቼም ሉቃስ በጣም የሚገርም ሰው ነው። ስለዚያ ጉዳይ እኮ ነው። እና ለእስራኤል መቼ ነው መንግስት የምትመልሱ? ሾርኔ እኮ ነው ንግግሩ። በእስራኤል የመንግስት መመለስ ውስጥ የነሱ የሚኒስተርነት nomination ይረጋገጣል። ያ እኮ ነው። እግዚአብሔር ደግሞ ብልጥ አይደለ? አንተ ከመወለድ ሰማይና ምድር ከመፈጠሩ በፊት experienced ነው እግዚአብሔር። እግዚአብሔር አራዳም ፋራም አይደለም። ያ ቃል ምን አገባችሁ ስለዚህ አላቸው። ምን አገባችሁ እናንተ አለ ወደፊት በእስራኤል መንግስት ዘመን በክርስቶስ ኢየሱስ መንግስት ጊዜ 12 የፍርድ ዙፋን ላይ ምን ትሆናላችሁ? ትቀመጣላችሁ። የተሻለ አጠገብ ያለውን የተሻለ ነገር እግዚአብሔር ያስብልሃል በለው። ልጨርስ ነው። አይናቸው በራ፣ ነገራቸው ወደ ኋላ ተመለሰ፣ ወደፊት መሄድ ጀመሩ። ለእግዚአብሔር ክብር መቆም ጀመሩ። ዛሬ አንድ ነገር ነግራችኋለሁ። እግዚአብሔር እንደዚህ ይላችኋል፣ በሰጠኋችሁ መንፈስ ተጠቀሙ፣ ተጠቀሙ። እግዚአብሔር ክብር ያገኛችኋል። አሜን ነው ወይ? ያ ነው መንፈስ ቅዱስ የተነካ ሰው ራሱን ማሰብ አይችልም። ብልጣ ብልጥ አይደለም። ቻኮራ ቫዲያ የሆነ ነገር ለማድረግ አይሄድም። ፊት ለፊት ቺላ ቫዲያ። እስቲ አሜን በሉ። አሜን አትሉ? እኔን ያየ ሰው በመንፈስ ቅዱስ ይጠቀማል። እንደዚህ አለ እኮ፣ አንተ በትንሹ ክርስቲያን ልታደርገን ትሞክራለህ አለ። ከስራቴ በቀር ሁላችሁ ክርስቲያን እንድትሆኑ እመኛለሁ። አሜን ነው ወይ? እኔም ዛሬ ከችግሬ ከአካውንቴ ባዶነት በቀር ሁላችሁ በመንፈስ እንድትሞሉ እፈልጋለሁ። ያ ካስፈራችሁ ማለት አሜን ነው ወይ? እስቲ come on አሜን በሉ ባካችሁ። አጠገባችሁ ያለውን ሰው የእግዚአብሔር መንፈስ ተቀበለው በሉ ባካችሁ። የእግዚአብሔር መንፈስ ያከብረሃል። ሁለት ነው። ቅድመ መንፈስ ቅዱስ እነዚህ ሰዎች የራሳቸው አስተሳሰብ የራሳቸው ዲዛይን ነበረ። መንፈስ ቅዱስ በላያቸው ላይ ሲመጣ ግን ወደ እግዚአብሔር መንፈስ ነው የገቡት። ይህን ነው እግዚአብሔር የሚፈልግ። ዛሬ empower መደረግ አለብን። ቤተ ክርስቲያን መሞላት አለባት። አሜን። እኔ አንዳንድ ጊዜ ከሰው ጋር ያጣላኛል እግዚአብሔር መንፈስ ቅዱስ ራሱ። አንዳንድ ሰው አይና ሰው አቤት የሚለውን ነገር ትት ብዬ ነው የምሄደው። እንደሱ መሆን ስላልቻልሽ ነው ይሉኛል። ሞኝን ፈልግ የሆነ ነገር ይገልጥልኛል። በቃ እኔ እናደዳለሁ። ምንድን ነው ይሄ ሰውዬ እላለሁ። መጨረሻ ላይ ግን አየዋለሁ። ይገርማችኋል። ራሴን ከኮነንኩ በኋላ ከብዙ ጊዜ በኋላ ያን ያደረገው መንፈስ ቅዱስ ነው። Discerning spirit፣ የመለየት ጸጋ። አሜን አትሉ? እስቲ አሜን በሉ። የመለየት ጸጋ እግዚአብሔር በላይ ላይ ያስቀምጣል። መንፈስ ቅዱስ ማንም deceive እንዳያደርግ፣ ማንም እንዳያታልልህ፣ እውነት ብቻ እንዲበራል በዚያ እውነት እንድትሄድ ነው push የሚያደርግህ። ዛሬ ይህን መንፈስ እንድትሞሉ እጋብዛችኋለሁ። ምናልባት ይህንን ለዚህ አርስት አድርጋችሁ እንድትጸልዩ እጋብዛችኋለሁ። የእግዚአብሔር መንፈስን ባዕድ አታርጉ። ቺ ቤተ ክርስቲያን ክብራችሁ መንፈስ ቅዱስ ነው።
እስቲ አሜን በሉ። አሁን ያ ካለው crisis ነፃ ማውጣት የሚችል genuine spirit ተሞልቶ የቆመ ሰው ብቻ ነው። እንደዛ አይነት እግዚአብሔር የዚህ እድል ሰጥቶሃል። ብትጠቀም ደስ ይለኛል፣ ባትጠቀም ምን አደርጋለሁ? ስለዚህ ወገኖቼ ሁላችን በእግዚአብሔር መንፈስ እንሞላ። በኃይል መሞላት አለባችሁ አላቸው። ሐዋርያቶችን በኃይል ተሞሉ አላቸው። በኃይል ስትሞሉ የብዙዎች ታሪክ ይቀየራል።